ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲክቶክ ቤተሰቦቼ እንዴት እንዴት አላችሁ? እግዚአብሔር ይመስገን። እንዴት ናችሁ? በውስጥ መስመር ጠፋሽ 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 የምትሉኝ ያላችሁና አብሶ ሐሙስ ሐሙስ እንግዲህ አሪፍ ፕሮግራም ነበረን ማሚ ጋና ትንሽ በአንዳንድ ነገሮች እንዲሁም ባለመመቻቸት ብዙ ሐሙሶችን አሳልፍ ያለው መሰለኝ ሳልገኝና ግን በውስጥ መስመር በጣም ብዙ ልጆች ማሚ ጋ የራሳቸውን ህይወት የማቀርብላቸው ልጆች በብዛት ደውለውልኝ ነበረ። በውስጥም አንዳንድ መልእክቶች ይመጡልኛል እና አንዳንዴ እኔ የስነ ልቦና ባለሙያ የምመስላቸው ሰዎች አሉ። በዚህ አጋጣሚ እኔ ስነ ልቦና ባለሙያ አይደለሁም፣ ግን ሴቶችን አብሶ ሴቶች እኛ ሴቶች ካለፍንባቸው ከመጣንባቸው እኔ በትንሿ እንግዲህ ከኖርኩባቸው የህይወት ታሪክ እኔም ከሰራኋቸው ስህተቶች እናንተም እንዳሰሩ እናንተም ሰዎች ላይ ካየናቸው ነገሮች ብዙ ነገሮችን እንላለን እና እችኛዋ እህቴ እንግዲህ በጣም በጣም ነው የሚያሳዝነው ታሪኳ እውነት ለመናገር ግን ከዚህ በፊት አቅርቤዋለሁ፣ ታሪኳን አቅርቤዋለሁኝ። አቅርቤው ግን ትንሽ ሚዲያ ላይ አቀረብኩት፣ ግን ማንነቷን አልተገለጸም ነበረና እዚህ ጋር ማንነቷንም አልገልጽም። ግን የዛን ቀን በአጋጣሚ አልነበረችም የሰዎችን አስተያየት ለመስማት እና ያው አቀርበዋለሁ ብያት ነበረ። ሳሳማኝ እንግዲህ ሄዳለች ማለት ነው። እንደሚከተለው አቀርብና እኔ የተወሰነ ነገር ላለው ከኔ ከህይወት ተሞክሮዬ እናንተ ጋር ደግሞ ያለው ነገር ምንድነው አስተያየት እንደምሰጠው ተስፋ አደርጋለሁ። Copy link ብታደርጉልኝ ደስ ይለኛል። Account ኤ እየሞተ ነው already፣ ቶሎ ቶሎም ስለማልመጣበት ማለት ነው። ወደ እንትኔ ልግባ። ሰላም ቤቲ፣ እንዴት ነሽ? ስሜ ኤስ፣ ስማቸውን የማልጠቅሰው ያው እንትን ነው። ኤስ እባላለሁ። የምኖረው ጀርመን ነው። ጀርመን ሀገር ከገባሁኝ ወደ 15 ዓመት ሆኖኛል። በሊቢያ በኩል ሱዳን ለ5 ዓመታት ከቆየ በኋላ ነበረ ወደ ጀርመን የገባሁት። ሱዳን እያለሁኝ ከ5 ዓመት በምኖርበት ጊዜ በጣም የምወደው አንድ ጓደኛ ነበረኝ። እሱም ከኢትዮጵያ ነበር ወደ ሱዳን የወሰድኩት። በባህር ተሻግሬ ስመጣ እኔ ብቻ መጣሁኝ። ከዛ በኋላም ጀርመን ላይ እንደ እድል ሆነና በጣም እድሎቼ ደስ የሚሉ ነበሩ። በኤርትራ case መንግስት ተቀበለኝ ወዲያው። ከዛም ባሌን ወረቀት ስለነበረን በሱዳን በኩል በህጋዊ አስመጣሁትኝ። ከመጣን በኋላ እኔ በጣም ስህተት ብዬ የማስበው እዚህ አውሮፓ ውስጥ ስንኖር ባልና ሚስት ሆነን እንኳን ባልና ሚስት ሆነን አንኖርም። ያ የሁላችንም ስህተት ነው ብዬ አምናለሁ። ብዙዎቻችን በዛ መንገድ ስለምንኖር። አሁን ላይ ግን ምን ገጠመኝ መሰለሽ? ባሌ ሌላ ቦታ ነው የሚኖረው፣ እኔ ሌላ ቦታ ነው የምንኖረው። ያው ይገባሻል መቼም የመንግስት መንግስት ስለሚያስተዳድረን በዛው ባለትዳር ከሆንን የመስራት አይኖ እዚህ ጋር አልገባኝም። ለመስራት የሚለው እንግዲህ አውሮፓ ያላችሁ ሰዎች ታሳውቁኛላችሁ ብዬ አስባለሁ። አሁን ላይ ግን የባሌ ጸባይ እየገባኝ አይደለም። ምናልባት ለመንግስት የሰጠሁት case ወይም ደግሞ ባለትዳር አለመሆኔን ተጋብተን ለየብቻ መኖራችን ችግር ያመጣብኝ ይመስለኛል። አሁን እኔ በጣም የደረስኩኝ ነፍሰ ጡር ነኝ። Already ወደ 9ኛ ወር ገብቻለሁ። ግን በባሌ ምንም አይነት treat አላገኝም። ሲፈልገው ስልክ ይዘጋብኛል፣ ሲፈልገው ተበሳጭቶ አውርቶኝ ይዘጋል። ለአንድ አፍታ መጥቶ እንኳን አይቶኝ ለመሄድ አይፈልግም። ያው ሰበቡ ፖሊሶች ቢመጡ ሰዎች ቢያዩን የሚለው ነው። አላቅም። ሌላ ሰው አውሮፓ የሚኖር ሰው አማክሬ አላቅም። ምን ይሻለናል? ትዳሬን አሳውቄ ከዛው ያለውበት ቦታ ላይ መኖር በጣም እመኛለሁ። ግን ትዳሩን የሚፈልገው መስሎ አይታየኝም። በብዛት ስልኮቹ ላይ የተለያዩ text ኦችን አያለሁ። ያው ሴቶች ናቸው ብዬ እንዳላስብ save የሚደረጉት በወንድ ስም ነው። እንዴት ይሻላል? በጣም ጭንቀት ላይ ነኝ። በጣም ደም ከፍ እያለ ነው። ዶክተር ለራሴ take care እንዳደርግ በጣም አስጠንቅቆኛል። ያንን ነገር ደጋግሜ ብነግረውም ምንም ግዴለሽ ሆኖብኛል። ምናልባት ለእኔም ለልጄም ግዴለሽ ሆነ እንዴ ብዬ አንድ ቀን ቁጭ አድርጌ ጠየቅኩት። ከዛ በኋላም ትዳሩ ይፋ ስላልሆነ ወይም መንግስት ስለማያውቀው ልጁስ የኔ እንደሆነ በምን እርግጠኛ ነኝ ብሎ እርፍ። ይሄ የምልሽ 7 ወር ላይ ነበረ። አሁን ላይ በጣም ጨንቆኛል። እሱ ጋር ያለው የጥርጣሬ መንፈስ አለ። ከዛ በኋላም ደግሞ አሁን ላይ ያለው ደግሞ እኔ ያለሁበት ሁኔታ በጣም በጣም እየተጨነኩኝ ነው። ያንተ ልጅ ነው ብዬ ገግሜ እንኳን ብነግረው በምን አውቃለሁ ይለኛል። ያው ሲወለድ አይደለ ዲኤንኤ የሚነሳው፣ አይዞክ ዲኤንኤ እንኳን ማስነስተህ ማወቅ ትችላለህ እለዋለሁ። ምናልባት ከኔ ጋር የምጠረጥረው ሰው አለ እንዴ ብዬ እንዳልናገር የሴት ጓደኛ እንኳን የለኝም። ግራ ይገባኛል። አንቺን ማሚ ቤት ስገባ ብዙ ሴቶችን ስትመክሪና ሴቶችም የተለያዩ ታሪኮችን ልከውልሽ በትረካ መልክ ስታቀርቢው አያለው። ምን አለ የኔን ህይወት ባቀረበችው ብዬ ሁሌ እመኝ ነበረ። እባክሽን የኔን ታሪክ አስቅርበሽ ሰዎች ምን እንደሚሉኝ እባክሽን በጣም ምክር ያስፈልገኛል። ልጄን እንዳላጣው ፈራለሁ። ጭንቀቴ ግን ደሜ በጣም ከፍ ብሎ ልጄን እንዳያሳጣኝ ፈራለሁ። አይ ያንተ ልጅ አይደለም ብዬ ግግም ብዬ ረስቼው ልኑር እንዴት ሆናለሁ? ሌላ ሰው የለም ካጠገቤ። አይ የእሱ ልጅ ነው ብዬ ደግሞ አብሬው ፍቅሬ ውዴ ብዬ እንኳን እንዳልቀጥር ጥርጣሬው አናድደኝ። ምን ባደርግ ይሻለኛል? የኔ ወረቀት ተስተካክሏል፣ የእሱም ወደ መስተካከሉ ነው። ምን ባደርግ ይሻለኛል? መውለጃ እየቀረበ ነው። ሰው ከጎኔ ያስፈልገኛል። እዚህ ደግሞ የማውቃቸው ሰዎች የሉም። ምን እንደማደርግ ጨንቆኛል። እባክሽን ለአድማጮችሽ ይህንን ታሪክ አቅርቢና ምን እንደሚሉኝ ንገሪ። ኤስ ነኝ ከጀርመን ይላል። እውነት በጣም ነው ያሳዘነችኝ። እውነት ለመናገር ሴት ልጅ እንግዲህ እርጉዝ ሆና የደረሰች ሆና ስታያት በጣም ነው የሚያመው እና በዚህ መንገድ መኖሩ አላቅም፣ ግን ግራ ግብት የሚለኝ ያው አውሮፓ የምትኖሩ ትመልሱልኛላችሁ ብዬ አስባለሁኝ። አውሮፓ የምትኖሩ ሰዎች እንድትመልሱልኝ የምፈልገው ባለትዳር ሆናችሁ ለምንድን ነው ተለያይታችሁ የምትኖሩት? ብዛት ጊዜ ማሚ ቤት የሚመጣው ጥያቄ ይሄ ነው። በውስጥ በኩል ወደ አራት message ነው ያለውና የሚመጣው ጥያቄ ይሄ ነውና ለምንድን ነው ትዳራችሁን አጽድቃችሁ እዛ የማትኖሩት? ብዙ ባለትዳሮችን አውቃለሁ። መስራት ስለማትፈልጉ ነው ወይ? በሁለት በኩል የመንግስትን ገንዘብ ለመውሰድ ነው ወይ? ግራ ግብት ስለሚለኝ ነውና ልክ እንደዚህ ደግሞ የራሱን የሆነ ችግር አያመጣባችሁም ወይ? ይህንን እንድትመልሱ። ግን እንደ ሴት እኔ የምመክርሽ ነገር ቢኖር አንድ ሰው እምነት ከሌለው ከአንቺ ጋር ወይም አንቺ እምነት ከሌለሽ አብሮ መኖሩ አስፈላጊ ነው ብዬ አላምንም እንደኔ። ምክንያቱም አንድ ሰው ያረገዝሽው ልጅ የኔ አይደለም ብሎ ካለሽ አይምሮሽ ላይ በእርግዝና ወቅት የሚሆን ከወለድሽም በኋላ የሚመጣው እምነት ውስጥሽ እንደሌለ ነው እና ለትዳር ወይም ለፍቅር ወሳኙ ነገር እምነት ነው ብዬ አስባለሁ። መገጫገጮች ሊኖሩ ይችላሉ፣ መፈራገጦች ሊኖሩ ይችላሉ። ግን እምነት የመጀመሪያው ነገር ነው እና እምነታችሁን የምታድሱበት ወይም የምትተማመኑበት ነገር ሊኖር ያስፈልጋል ብዬ አስባለሁ። እምነት ከሌለው ከአንቺ ጋር ወደፊትስ እንዴት ነው? ዲኤንኤ አስበሽዋል? እርጉዝ ነሽ፣ በጣም የደረሽ፣ ብዙ ነገሮችን አሳልፋችኋል። ግን አሁንም ልጁ የኔ አይደለም ብሎ በዚህ ጊዜ ከተናገረ፣ ሳይወለድ መልክ ሳይታይ የኔ አይደለም ብሎ ከተናገረ ወደፊት ምን አይነት እምነት ይኖራቸዋል? አድማጮቼ እናንተም የራሳችሁን የሆነ አስተያየት እንድትሰጧት እፈልጋለሁኝ። እንግዲህ ቤቲ ነኝ። Like፣ share፣ copy link እያደረጋችሁ አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁኝ። እውነት ለመናገር አካውንቴ ሞቷል። Copy link አድርጉልኝ። የእናንተንም ሀሳብ እፈልጋለሁኝ። መልካም ጊዜ ይሁንላችሁ።